ዛሬ እንግዲህ ቀደም ብሎ አብርሽ ሊሄድ ያሰበን ሰው ታዘገዩታላችሁ እንጂ አታስቀሩትም በማለት post አድርጎ ነበር። እንግዲህ መጥቶ ደግሞ በቪዲዮ የማይቀር ጉዞ ነው አልቀርም በማለት ቁርጡን አሳውቋል። ትናንትና እንደምታውቁት ሄርሜላ ከሩታና አብርሽ ህይወት እንደምትወጣ ተናግራ ነበረ። በዛም ደግሞ ማርኪና ሩታ ደስ ብሏቸው ነበር፣ ነገሮች ይስተካከላሉ ብለው። ነገር ግን አብርሽ አልቀርም፣ ሩታ ወደ ቤት ከተመለሰች እኔ ወደ ውጭ እሄዳለሁ በማለቱ ተመልሳ ሄርሚ እንደ ድሯ ከአብርሽ ጋር እንድቀጥልና አብርሽን እንድታባብለው ማርኪም ሩታን ፈቅደውላታል ማለት ነው። በነገራችን ላይ አይታችሁ ከሆነ ትናንትናም ቪዲዮ ዛሬም ቪዲዮ ሄርሜላ በጣም ነበር የደበራት። በጣም የአብርሽን አይን አይን ነበር ዛሬ ራሱ ስታይ የነበረው። ሲመጣ በጣም ነው የተደሰተችው። እና እንግዲህ እኔ ዝም ብዬ ሳያቸው ሚስት የምትመስለኝ ሄርሜላ፣ ሩታ ደግሞ የጎረቤት ሴት ወይንም ደግሞ ጎረቤት ላይ የሆነ ችግር ተቸግራ የመጣች አይነት ነው ስሜቱን ዝም ብዬ ሳያቸው የሚያደርጉት ነገር፣ የሚያደርጉት ድርጊት። ለምሳሌ ዛሬ አብርሽ በቃ ማንም አያስቀረኝም፣ ሲጀመር ከሀገር ወጥቼ ነው መኖር የምፈልገው፣ ሩታም ደግሞ ወደ ቤቷ መመለስ ትችላለች፣ ይቅርታ አድርጌላታለሁ፣ ታርቄላታለሁ አለ እንጂ ሩታ እያንዳንዱን ነገር ስትናገር አብርሽ ፊቱን መልሶ አዙሮ ለማርኪ ነበር መልስ ሲመልስ የነበረው። ከዚህ ጋር ሩታ ናት እያዋራች ያለችው፣ እዛ ጋር ግን አብርሽ ሲጀመር ከውስጡ ገና ብዙ ነገሮች አልጸዱለትም። አብርሽ እኔ እንደተረዳሁት ማለት ነው። ምክንያቱም ሩታ እዚህ ጋር እያዋራችሁ ለማርኪ መልስ መመለስ ማለት ምን ይባላል? በመጀመሪያ ሲቀጥል እቤታቸው ውስጥ ሩታ ስትመጣ አብርሽ የሚወጣ ከሆነ እንዴ አብርሽ ሲመጣ ሩታ የምትወጣ ከሆነ ይሄ የህፃን ጨዋታ ነው። በነገራችን ላይ እኔ ማስረዳት የምፈልገው ለሁላችሁም ማለት ነው፣ በትዳር ላይ ያላችሁም የሌላችሁም ማለት ማንም ሰው ትዳር ሊኖረው ይችላል። ከትዳር አጋሩ ጋር ሊጣላ ሊጋጭ ይችላል። መጋጨት መጣላት ብቻ አይደለም፣ ሊደባደብ፣ ሊቧጨር፣ ሊተናነቅ ሁላ ይችላል። ነገር ግን ነገሮችን በውስጥ ይፈቱታል፣ ይታረቃሉ። ዛሬ ቢጣሉ ምናልባት የማያሳድሩ ሰዎች አሉ፣ ቶሎ ተነጋግረው ነገሩን የሚፈቱ or ደግሞ አድሮ ሙሎም የሚታረቁ በራሳቸው የሚኮራረፉ። እንኳን አይደለም ሰው ልጅ አብሮ ሲኖር ይቅርና እግር ከእግር ራሱ ይጋጫል። ገባችሁ አይደለ? ይሄ ማለት ይለያያል። ወይንም ደግሞ ሩታ መታ ይቅርታ ስጠይቅ በቃ አጥፍቻለሁ አለች ሩታ። በቃ አመነች ጥፋቷን። እያንዳንዱን ነገር እኔ አጥፍቻለሁ፣ ስላረኩን ነገር ሁሉ በጊዜው ልክ መስሎ የነበረ ይቅርታ አብርሽ፣ እኔን በቃ ረጋ ብለህ ተረጋግተህ አውራኝ፣ ወደ ድሯችን እንመለስ፣ ወደ ውጭ ሀገር መሄድ ከፈለግህ እፈቅድልሃለሁ፣ ረፍት አድርገህ ትመለሳለህ አለች። አብርሽ ግን no ነው ያለው። በቃ ይቅርታዋን ተቀብያለሁ፣ ነገር ግን እንደ ድሮ የሚባል ነገር የለም። ሲጀመር ተናግሯል ከመጀመሪያ ሩታ ወደሱ ወደ ቤት መለሳለሁ እስካለችበት ጊዜ ከሄርሚ ጋር ደስ የሚል ነገር ነበር ሲያሳልፍ የነበረው። እያንዳንዱን ነገር አይታችሁ በትኩረት ከሆነ ልክ ሩታ በቃ ወደ ቤት መመለስ ፈልጋለሁ ወደ ትዳር ያለችበት ቀን ጀምሮ ከሀገር መውጣትና መውጣት ሁሉንም መራቅ አዲስ ህይወት መጀመር እንደሚፈልግ ነው እየተናገረ ያለው። እኔ የእነሱን ቪዲዮ ብዙ ጊዜ ከዚህ በፊት አስተያየት አልሰጥበትም። ምክንያቱም ገብቼ በሩታም ጥፋት ሆነ በአብርሽም ጥፋት ሆነ እርጉዝ ከሆነችበት ጊዜ ጀምሮ እያንዳንዱ ከሩታ አይኖች ላይ የሚወርዱ የእንባ ዘለላ ዋጋ ያስከፍላሉ። በራሷም ጥፋት ሆነ በአብርሽም ጥፋት ሆነ የምሬ ነው። ዛሬ እንባ ሲተናነቃት እኔንስ እሺ ይጥላኝ ይተወኝ፣ ግን ልጁስ ልጁን እንዴት ነበር የሚወደው ለልጁ ምን አይነት ሀሳብ ነበር ያለው ብላ ስታለቅስ እኔ ራሱ በጣም ከፋኝ። ሲቀጥል እንደ ህፃን ልጅ የሆነ ነገር ተነጥቆ ካኮረፈ ያ ነገር ተመልሶ ይሰጠዋል። ዛሬም ሄርሜላ እንደዛ ነው የተደረገችው። በቃ ሄርሜላ ደስ ነው ያላትኝ፣ ምክንያቱም የምትፈልገው ነገር ስለነበረ ማለት ነው። በቃ እንደ ድሮሽ ከአብርሽ ጋር ሁኚ፣ አብርሽን ፈልጊው፣ ምክንያቱም ደግሞ ወደ ቤትም አይመለስም ሁላ እያለ ነበር አብርሽ። ገና እናንተ ማርኪን እያለው ነበር እኔ ምን እንደምፈልግ ምን እንደሚያስደስተኝ ፍላጎቴን እንኳን አታቅም፣ ብታቅ ኖሮ ይህን ነገር አታረግም ነበር እያለ ነበር። ማለት አብርሽ ያስከፋ ሩታ ወደ ቤቷ መመለሷ ነው። እንዴ ልጅህን እኮ በሆዷ ተሸክማለች፣ ምንም ነገር ልታጠፋ ትችላለች። Of course በነገር ሴቶች እንናደዳለን። ስንናደድ ያልሆነ የሆነ ነገር ልንወስድ ልናደርግ እንችላለን፣ ግን ደግሞ እንመለሳለን። ልክ እንደተመለሰችው ይቅርታ እንደጠየቀች። ሲቀጥል አብርሽ እያለ ነበረ ካጠፋው or ደግሞ ያጠፋው መስሎሽ ከሆነ በጣም ይቅርታ ብሏታል ሩታን። ማለት ጥፋትን በመጀመሪያ አንተም ጋር ጥፋት አለ አሉ የሉም አይደለም። ሩታ ጋም ጥፋት እንዳለ ሁሉ አብርሽ ጋም ጥፋት አለ። ጥፋትን አምነህ ይቅርታ መጠየቅ ነው። ሲቀጥል እኔ መቼም ቢሆን ተሳስቼ አላቅም እያለ ነበር አብርሽ ማለት ነው። እና ብዙ ጊዜ እኔ ተሳስቼ አላቅም የሚሉ ሰዎች ናቸው የሚሳሳቱት። እዚህ ጋር የአብርሽን የዋህነት፣ የአብርሽን መልካምነት እደግፋለሁ፣ አልደግፍም አይደለም፣ ግን ደግሞ በትዳር ልክ አይደለም። ማንም ባለ ትዳር የሆናችሁ ይህን ቪዲዮ የእነሱን ቪዲዮ የምትከታተሉ ከሆነ ትዳር ወይንም በቂም አይሆንም፣ በበቀል አይሆንም። በውስጣችሁ ቂም ይዛችሁ ባፋችሁ ግን ይቅርታ ተደራርገናል፣ ይቅርታ ተባብለናል የምትሉት ነገር አይደለም። ትዳር አንድ ቤት የምትኖሩ፣ አንድ ቤት ለረጅም ጊዜያት አብራችሁ የምትተያዩ፣ አብራችሁ የምተኙ፣ አብራችሁ የምትነሱ፣ አብራችሁ የምትመካከሩ 50-50 ነው ትዳር። ገባችሁ አይደለ? ዛሬ አብርሽ ከልቡ ሩታን ይቅርታ ብሏት ቢሆን፣ ማለቴ ከልቡ ይቅርታ አርጎላት ቢሆን፣ እኔ ወደ ትዳሬ ወደ ቤቴ መመለስ እፈልጋለሁ እያለች እንደዛ እንባዋ ሲወርድ፣ ሲቀጥል እኔን ተወኝ በቃ ከጠላኸኝ እኔ ልቅርብህ፣ ግን ልጅህን ነገ ሲወለድ አባቴ ብሎ ይፈልጋል እያለችው ትቷት አይሄድም ነበረ። ገባችሁ አይደለ? የእኔ ደስታ አላወቃችሁትም አይልም ነበር። የራሱን ደስታ አያስቀድምም ነበር። የሰው ልጅ ለሰው መስዋዕት መክፈል መቻል አለበት አይደል? ስለዚህ አብርሽ ቢያንስ ለሩታ እንኳን መስዋዕት መክፈል ካልፈለግህ፣ ጥፋተኛ ናት ብለህ ከውስጥህ ጥፋቷን ማስወጣት ካልቻል፣ ለልጅህ ስትል እንደ ሕፃን ማኩረፍ ወይንም ትተህ መሄድ፣ ሁሉንም ነገር ወደኋላ ብትን አድርጎ የሚካሄድማ ቢሆን እኮ ሰው ሁሉ በህይወቱ ላይ እንደዛ አይጨነቅም። ሰው ሁሉ ለልጁ፣ ለትዳሩ፣ ለእናት ለአባቱ አይጨነቅም። ብትን አድርጎ መሄድ ይችላል። ግን ደግሞ ያ አይደለም ሰውነት፣ ሰብአዊነት እንደዛ አይደለም። ገባችሁ አይደል? የራስን ደስታ ብቻ ሳይሆን ማስቀደም የሰዎችንም፣ ምንም ልትጎዱ ወይንም ምንም ነገር ልትሆኑ ትችላላችሁ። ትዳር ደግሞ መስዋዕትነት ያስከፍላል። መስዋዕትነትም ደግሞ ለመክፈል ዝግጁ መሆን አለባችሁ ትዳር ውስጥ እስከገባችሁ ድረስ። ገባችሁ አይደል? እንግዲህ ዛሬ ሩታና ልጅን ማርኪ አደራ ብሎ ላልመለስ ነው ከሀገር የምወጣው ብሎ ነው ትቷቸው የሄደው። Even እንኳን ያለህበትን ቦታ ንገረን። እኔ በአብርሽ ቦታ ብሆን በጣም ብዙ ለፍቷል አይደለ? ሩታን ይቅርታ ጠይቋል፣ ጋሽና መጥቷል፣ ብዙ ተሰድቧል፣ ብዙ ተንገላቷል፣ ብዙ ነገር ደርሶበታል አይደለ? ዛሬ የሁሉ ጥፋቴ ነው ይቅርታ ስትለው ሩታ ይቅርታውን ተቀብሎ፣ ይቅርታዋን ተቀብሎ እነዛ ከጉንጮቿ ላይ ከአይኖቿ ላይ የሚፈሱ እንባዎችን ምንድን ነው አብሶ ወደ ቤቱ ነበር ይዟት የሚገባው። ማለት ሻወር ከራስ ነው የሚጀምረው። በነገራችን ላይ አብርሽ በጣም አዛኝ ነው፣ of course በጣም መልካም ሰው ነው፣ of course አምናለሁኝ። በዚህ ደግሞ መሰክርለታለሁ። ግን ደግሞ መልካምነቱን ሚስቱ ላይም ትዳሩ ላይም እቤቱ ላይም ነው ማድረግ ያለበት፣ ማሳየት የለበት። በቃ ያለፈ ነገር አልፏል። ሩታ ልትወልድ በጣም ትንሽ ጊዜ ነው የቀራት አይደለም? እሷ ሁሉንም ነገር ከተወች አብርሽም ደግሞ ሁሉንም ነገር መተው አለብህ። ሄርሚ በድጋሜ ሲጀመር ሄርሚ በቃ ተወዷለች ማለት ሁሌ አየዋት ዛሬ በትኩረት በቃ አይን አይኑን ነው የምታየው። እዚህ ጋር maybe ለትዳራቸው እኔ ከሆኑ ሰበብ መጣያ ወይንም ደግሞ አብርሽ ደስተኛ ከሆነ ብላ ነው እንጂ የግድ ውስጧ ባይችልም ባይፈቅድም አብርሽን ለመራቅ እየወሰነች የነበረው ከልቧ አልነበረም። ሲመጣ ደስታዋን ፈገግታዋን አይታችኋል አይደለ? ማርኪን እንዴት ጎትታ አብርሽ መጣ ብላ እንደተደሰተች። ሲቀጥል አብርሽና ሩታ ሲያወሩ አይኗ ከዛ ከዚህ ቅሽቅሽ እያለ ነበረ። ይሄ ማለት በቃ ትወደዋለች፣ ታፈቅረዋለች። ፍቅር ደግሞ አማክሮ የሚመጣ ነገር አይደለም። ድጋሚ አሁን እሷ ወስና ትዳራችሁ እንዲቀጥል ከህይወታችሁ ልወጣ ነው ብላ ባመነችበት ሰዓት እንደገና የአብርሽን ፍላጎት የምታሟይ፣ አብርሽ ለአንቺ ነው የሚያማክርሽ፣ ብዙ ነገሩን አንቺ ነሽ ስለ አብርሽ የምታውቂ ተብላ የምትላክ ሴት መሆን አልነበረባትም። የምር ለዛም ነው ሚስት ማናት ብዬ ግራ የገባኝ። ገባችኋ ቤተሰብ? ምንም ሊከፋህ ሊደብር ይችላል። ትዳርህን ግን አንተ ነህ ጠንቀቅ አድርገህ ሁሉንም ነገር ልታኖር የምችለው አብርሽ ማለት ነው ወንድሜ። እኔ በእህትነት ነው የምመክርህ። ሩታ ደግሞ please አታልቅሽ፣ በቃ እኔ እየከፋኝ ነው ስታለቅሽ።